በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሕፃናትን ተዋቸው፣ ወደ እኔ ይመጡ ዘንድ አትከልክሏቸው፣ መንግሥተ ሰማያት እንደነዚህ ላሉት ናትና። የማቴዎስ ወንጌል ምዕራፍ 19 ከቁጥር 14።
አንተ አቡነ ወአንተ እምነ ውስተ ቤትከ ዘአጽንከነ እስመ ቀዲሙ በአርአያከ ወበአምሳሊከ ፈጠርከነ ወበቃሉ በወንጌልከ ከመ ነገርከነ ወመሃርከነ ይእዜኒ እግዚኦ ባርክ ጉባኤነ ወሀሉ ማእከሌነ። ባርክ ማኅበረነ ወሀሉ ማእከሌነ። ባርክ ጸሎተነ ወሀሉ ማእከሌነ። አንተ ነህ አባታችን እንዲሁም እናታችን በቤት ውስጥ ያሳደግከን በአርአያህና በምሳሌ ስለፈጠርከን በወንጌል ቃል እንደነገርከንና እንዳስተማርከን አቤቱ ዛሬም ባርከው ጉባኤያችንን፣ ደግሞም ተገኝ በመካከላችን። ባርከው ማኅበራችንን፣ ደግሞም ተገኝ በመካከላችን። ባርከው ጸሎታችንን፣ ደግሞም ተገኝ በመካከላችን። ወደ እኔ ኑ አትከልክሏቸው ሕፃናትን፣ ወደ እኔ ኑ አትከልክሏቸው ሕፃናትን፣ መንግሥተ ሰማያት የእነርሱ ናትና። የምትሆን መንግሥተ ባረካት ቀድሳት። ልጆች ተሰብስበን እስኪ እንጠያየቅ፣ ስነ ፍጥረታትን ሁላችን እንወቅ። ቤተ ክርስቲያን ሄደን እንማር እንጠይቅ። ልጆች ተሰብስበን እስኪ እንጠያየቅ፣ ስነ ፍጥረታትን ሁላችን እንወቅ። ቤተ ክርስቲያን ሄደን እንማር እንጠይቅ። በጎል ሰከበ በአዝርዕት ተጠብለለ፣ በጎል ሰከበ በአዝርዕት ተጠብለለ። ቤዛ ኩሉ ዓለም፣ ቤዛ ኩሉ ዓለም ዮም ተወልደ፣ ቤዛ ኩሉ ዓለም፣ ቤዛ ኩሉ ዓለም ዮም ተወልደ። ቤዛ ኩሉ ዓለም፣ ቤዛ ኩሉ ዓለም ዮም ተወልደ፣ ቤዛ ኩሉ ዓለም፣ ቤዛ ኩሉ ዓለም ዮም ተወልደ። በበረተኛ በጨርቅም ተጠቀለለ፣ በበረተኛ በጨርቅም ተጠቀለለ። የዓለም መድኃኒት፣ የዓለም መድኃኒት ዛሬ ተወለደ። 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 በጎል ሰከበ በአዝርዕት ተጠብለለ፣ በጎል ሰከበ በአዝርዕት ተጠብለለ። ቤዛ ኩሉ ዓለም፣ ቤዛ ኩሉ ዓለም ዮም ተወልደ፣ ቤዛ ኩሉ ዓለም፣ ቤዛ ኩሉ ዓለም ዮም ተወልደ። ቤዛ ኩሉ ዓለም፣ ቤዛ ኩሉ ዓለም ዮም ተወልደ፣ ቤዛ ኩሉ ዓለም፣ ቤዛ ኩሉ ዓለም ዮም ተወልደ።
እሺ ልጆች፣ ከዚህ በመቀጠል ደግሞ ሁለት ጎበዝ የሆኑ ልጆች ህጻናትን ይዤላችሁ ቀርቤያለሁ። ከነሱ ጋር እንድትተዋወቁና በሚነግሯችሁ መሰረት ጥሩ ትምህርት እንድትገበዩ ጋብዛችኋለሁኝ። እስቲ ስማችሁን ለሚመለከቷችሁ ልጆች መጀመሪያ አስተዋውቋቸው።
ስሜ ቢታንያ ታደሰ ይባላል። የክርስትና ስሜ ደግሞ መቅደሰ ስላሴ።
እሺ፣
ስሜ ይስሐቅ ታደሰ ይባላል። የክርስትና ስሜ ደግሞ ኃይለ ኢየሱስ ይባላል።
እድሜያችሁ ስንት ስንት ነው?
የእኔ እድሜ 12 ነው።
12። ያንተስ?
እኔ 10።
10። እሺ፣ በጣም ጥሩ። አሁን እዚህ የመጣችሁት እንግዲህ ለምትጠየቁት ጥያቄ መልስ ለመስጠት ነው እና ዝግጁ ናችሁ ግን መልስ ለመስጠት?
እግዚአብሔር እንደፈቀደ የምችለውን ለመመለስ ዝግጁ ነኝ።
እሺ፣ በጣም ጥሩ።
እኔም እንደዛ።
አሁን እናንተ ቤት ባለፈው ሰምቼ ነበር ስለ ጸሎት ትልቅ ቦታ እንደሚሰጠው እናንተ ቤት ጸሎት ሰምቻለሁ። ልክ ነኝ አይደል? እስቲ መጀመሪያ ጸሎት ማለት ምን እንደሆነ ለሚመለከቷችሁ ልጆች እስቲ ንገሯቸው።
ጸሎት ማለት ያው ከእግዚአብሔር ጋር የመነጋገሪያ ስልክ ነው። ጸሎት ትምህርት እንዲገባን፣ ጎበዝ እንድንሆንና ለመሳሰሉትም ጭምር ይጠቅመናል።
ቢታንያ ካለችው በተጨማሪ ጸሎት ሲያመን ወይም ሲጨንቀን ከዛ ለመዳን እንጸልይ የሚጠቅመንና ጠላታችንን ሰይጣን የምናሸንፍበት የትምህርታችን ነው።
እሺ፣ በጣም ጎበዞች። እናንተ ትጸልያላችሁ ግን?
አዎ።
ትጸልያላችሁ?
አዎ።
እስቲ እሺ፣ አሁን እንዴት ነው የምትጸልዩ ወይም ደግሞ መቼ መቼ ነው የምትጸልዩት? እስቲ።
የምንጸልየው ጠዋትና ማታ ነው። ጠዋት ከእንቅልፋችን ስንነሳና ማታ ደግሞ ከመተኛታችን በፊት እንጸልያለን።
ምግብ ከበላን በኋላ እንጸልያለን። ምግብ ከበላን በኋላ ከመብላታችን በፊት እንጸልያለን። የምንጸልየውም የአባታችን ጸሎት።
የአባታችን ጸሎት ነው የምትጸልዩት። እሺ፣ እስቲ ጸሎት ስትጸልዩ እንዴት ነው? እስቲ አንድ ባንድ እንዴት እንደምትጸልዩ እስቲ ለሚመለከቷችሁ ልጆች ንገሯቸው።
እኔ ልጀምር።
እሺ ጀምሩ፣ አንዳችሁ ጀምሩ። እሺ።
ጠዋት ከእንቅልፋችን ስንነሳ ወደ መጸዳጃ ቤት እንሄድና ፊታችንና እጃችንን በደንብ በውሃና በሳሙና እንታጠባለን።
እሺ።
ከታጠብን በኋላ ቤት የተገዛልንን ነጠላ መስቀለኛ በማድረግ የእመቤታችን የማርያም ስዕል እንዞርና እንጸልያለን። የምንጸልየውም የአባታችን ጸሎት ነው።
የአባታችን ሆይ ጸሎት። የአባታችን ሆይ ጸሎት ትችሉታላችሁ?
አዎ።
ትችሉታላችሁ?
አዎ። አባታችን ሆይ በአማርኛ ልበል?
እስቲ እሺ በይልኝ። እሺ።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንም ይቅር በለን እኛም የበደሉትን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘለዓለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬም የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ጎበዝ ጎበዝ ቢታንያ፣ በጣም መቼም ደስ የሚል ነገር ነው። ዛሬ መቼም ልጆች ከእናንተ በጣም ብዙ ነገር እንደሚማሩ እርግጠኛ ነኝ። እሺ አሁን ጠዋት ይህንን ጸሎት እናደርሳለን ብላችኋል። ማታስ ይህንኑ ነው ጸሎት የምትደግሙት?
በብዛት ተመሳሳይ ነገር ነው። ነገር ግን በሰላም እንዲያውለን ሳይሆን እንተኛ ስለሆነ በሰላም እንዲያሳድረን የምንጠይቀው። ደግሞ ቤት ሁላችንም የቤተሰብ ጸሎት አባባ እየመራን ስለምናደርስ አብረን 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 እናደርገዋለን ማለት ነው።
ከቤተሰባችሁ ጋር።
አዎ።
ግን ቤት ያለችው እህታችን ዘመድ ሲመጣ እሷ እኛ በግዕዝ ላይችሉ ስለሚችሉ እኛ በአማርኛ እናደርሳለን።
እንግዳ ሲመጣና ቤት አንዳንድ ጊዜ።
አዎ።
ስለዚህ እንግዳ ካልመጣ ግን በግዕዝ ነው የምታደርሱት። በጣም ጎበዞች። እሺ አሁን ይሄን ነገራችሁኝ። እስቲ ቆይ ግን እንደዚህ ማታ ጠዋት ጸሎት ስታደርሱ ከትምህርታችሁ ጋር አይጋጭባችሁ?
ብዙ ጓደኞቻችን ስለምናደርገው ጸሎት ስንነግራቸው ልክ እንደዚህ አድርገው ነው የሚጠይቁን። እንደውም አንዳንዶቹ አብረናቸው ምሳ ምናምን ስንበላ ስንጸልይ ሲያዩን ይስቁብናል። እኛ ግን ጸሎት ከምንም በላይ እንደሚበልጥብን ተምረናል። ደግሞ በትምህርታችን ጎበዞች ስለሆንን በተለይ ይስሐቅ ደግሞ ባለፈው ሴሚስተር አንደኛ ነበር የወጣው።
ይስሐቅ አንደኛ ነው የወጣው? ጎበዝ። እሺ።
እና አይደለም ጸሎት ከትምህርታችን ጋር ከጨዋታ ጊዜያችንም አይሻማብንም። ሁሉም በጊዜና በፕሮግራም ስለምናደርግ ማለት ነው።
በጣም ጎበዞች፣ ጎበዝ ልጆች። እሺ አሁን ቆይ የጠዋት የማታውን ጨረስን። ደግሞ ምግብ ከመብላቴ በፊትና በኋላ ጸሎት ጸልያለሁ ብለህ ነበር ይስሐቅ ቅድም አይደል? ጸልያላችሁ? እሺ እስቲ ምግብ ከመብላት በፊት እንዴት ነው ምንድን ነው የምትጸልየው?
ሁልጊዜ ምግብ ከመብላቴ በፊት በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብዬ አማተብና እጸልያለሁ። የምጸልየውም የአባታችን ጸሎት።
የአባታችንን ጸሎት ነው የምትጸልየው። በጣም ጥሩ። እስቲ መቼም ዛሬ እንደው ብዙ ነው ያላችሁኝ፣ ከእናንተ ደግሞ ልጆች በጣም ብዙ ቁም ነገር እንደሚማሩ እርግጠኛ ነኝ። እሺ ምግብ ከመብላታችሁ በፊት ጸልያችሁ አባታችሁ ነው። እሺ ከዛስ?
እንዴ ከዛ እንበላለን። እንበላለን።
አይደለም፣ እንደዛ አይደለም። ግን እሺ መብላቱማ አይቀርም መቼም ምግብ ቀርቧል፣ በላችሁ። ከተበላ በኋላ
ግን መጀመሪያ እንደውም ብዙ ጊዜ ምግብ ከመብላታችን ምግብ ስለሚርበን ቶሎ ለመብላት እንቻኮላለን። እኛ ግን እንደተማርነው እንጸልይና ይህንን ምግብ የሰጠን እግዚአብሔር ይህንን ምግብ የሰጠንን እግዚአብሔር አመስግነን እንበላለን።
ትበላላችሁ እኮ እሱን ነው የፈለኩት። አሁን ስታመሰግኑ ምን እያላችሁ ነው የምታመሰግኑ ከተበላ በኋላ?
ማለት ከቤተሰቦቻችን ጋር ከሆነ ነው ወይስ ስለብቻችን?
እሺ ከቤተሰቦቻችሁ ጋር ሲሆን
ማለት እኛ ቤት ብዙውን ጊዜ ጸሎት ሳይደረግ ማንም ተነስቶ አይሄድም። እኛ ስራ ምናምን እንኳን ያለበት ካለ ስብሐት ይባልና እሱ ይሄዳል፣ እኛ እንበላለን ማለት ነው። አንድ ላይ መብላት ከጀመረ።
እሺ በጣም ጥሩ። ስለዚህ ስብሐት የሚል ጸሎት ደግሞ የምታውቁት አለ ማለት ነው። እሺ ስብሐት እስቲ ምን ማለት ነው? ስብሐት ማለት ለልጆች ንገሯቸው።
ስብሐት ማለት ያው ምግብና መጠጥን ስለሰጠን ስለ አምላካችን ለአብ ለወልድ ለመንፈስ ቅዱስ እያሉ ማመስገን ነው።
ማመስገን ነው። ትችሉታላችሁ? የስብሐትን ጸሎት ስብሐት ማለት ትችሉታላችሁ? ማን ነው የሚለው እስቲ ስብሐት ከስት ቤታችሁ እያላችሁ ወይም ሌላ ቦታ?
እሱና ታላቅ ወንድማችን።
ታላቅ ወንድም አላችሁ። ስለዚህ እሱ ነው የሚለው።
ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ።
ይደሎሙ ለአብ ወወልድ ወመንፈስ ቅዱስ።
ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ።
ይደሎሙ ለአብ ወወልድ ወመንፈስ ቅዱስ።
ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ።
ይደሎሙ ለአብ ወወልድ ወመንፈስ ቅዱስ።
ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ።
ይደልዋ ለእግዝእትነ ማርያም ድንግል ወላዲተ አምላክ።
ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ።
ይደሎሙ ለመስቀለ እግዚእነ ኢየሱስ ክርስቶስ።
ክርስቶስ በምሕረቱ ይዘከረነ።
አሜን።
አመ ዳግም ምጽአቱ ያስተኀፍረነ።
አሜን።
ለሰብሖተ ስሙ ያንቅሀነ።
አሜን።
ወበአምልኮቱ ያጽንዓነ።
አሜን።
እግዝእትነ ማርያም አዕርጊ ጸሎተነ።
አሜን።
ወአስተስርዪ ኃጢአተነ።
አሜን።
ቅድመ መንበሩ ለእግዚእነ።
አሜን።
ለዘአብልዐነ ዘንተ ኅብስተ።
እስመ ለዓለም ምሕረቱ።
ወለዘአስተየነ ዘንተ ጽዋዐ።
እስመ ለዓለም ምሕረቱ።
ወለዘሠርዐ ለነ ሲሳየነ ወአራዘነ።
እስመ ለዓለም ምሕረቱ።
ወለዘተዐገሠ ለነ ኩሎ ኃጢአተነ።
እስመ ለዓለም ምሕረቱ።
ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ።
እስመ ለዓለም ምሕረቱ።
ወለዘአብጽሐነ እስከ ዛቲ ሰዓት ለአብ ሎቱ ስብሐት ወአኮቴት ወለወላዲቱ ድንግል ለመስቀሉ ክቡር።
እግዚአብሔር።
ይትአኮት ወይሰባሕ ስሙ ለእግዚአብሔር ወትረ በኩሉ ጊዜ ወበኩሉ ሰዓት።
አቤቱ እግዚአብሔር አምላክ ሆይ በየጊዜውና በየሰዓቱ ጠባቂ መላእክትን እያዘዝክ በዚህ ሰዓት ያበቃን። የበላነውን ከስጋችን የጠጣነውን ከደማችን አዋህድልን። በስርዓትና በስነ ምግባር የታነጹ ልጆችን አድለን። ልጆቻችንን በሃይማኖት በተዋህዶ እምነት የጸኑ አድርግልን። አገራችን ኢትዮጵያን ባርክልን። ለተራቡ ወገኖቻችን ይህንን ማዕድ ለእኛ እንዳበላን ለእነሱም አድርግልን። አቡነ ዘበሰማያት።
አቡነ ዘበሰማያት።
ስለ ጸሎት ብዙ አስተምራችሁናል አይደለ? ብዙ አስተምራችሁ ልጆች ደግሞ ከእናንተ ብዙ ነገር እንደሚማሩ አልጠራጠርም። እንግዲህ ከመሰነባበታችን በፊት ግን ለልጆች የምትስሏቸው መልእክት የምትነግሯቸው ካለ እስቲ ለአንዳችሁ እድል ልስጥ።
አንቺ ተናገሪ።
አንተ
አንቺ።
እሺ።
እሺ እንግዲህ እኛ መሰል ህጻናቶች ጸሎት በጣም አስፈላጊና ልክ እንደ ምግብ በየጊዜያቱ እንደሚያስፈልግ መሆኑን እንዲያውቁ፣ ምንም ነገር እንኳን ሲያጋጥመን በጸሎት እንዲፈታ ማድረግ እንዳለባቸው እንዲያውቁ እመክራለሁ።
በጣም ጥሩ፣ በጣም ጥሩ። እንግዲህ ቢታንያና ይስሐቅ ሁለታችሁንም እግዚአብሔር እንግዲህ በቸርነቱ ያሳድጋችሁ።
አሜን።
ስለነገራችሁን ቃል ደግሞ በልጆች ስም በአጠቃላይ ቃለ ሕይወት ያሰማልን ብያለሁ።
አሜን። አብሮ ያሰማን።
አዎ፣ ቃለ ሕይወት ልጆች አትሉም እንዴ? ቃለ ሕይወት ያሰማልን በሏቸው እንጂ ቃለ ሕይወት ያሰማልን፣ የሕይወትን ቃል ያሰማልን ማለት ነው አይደለ? አዎ። እንግዲህ ልጆች ከነዚህ ሁለት ህጻናት ማድረግ የሚገባችሁን ስለ ጸሎት በተለይ ትልቅ ትምህርትን እንዳገኛችሁ አልጠራጠርም። ስለዚህ እናንተም ሁልጊዜ ጸሎት አብሯችሁ የሚሄድ ነገር መሆኑን ሲጨንቃችሁ፣ ትምህርት ሲከብዳችሁ፣ ጠዋትና ማታ ምግብ ከመብላታችሁ በፊትና በኋላ ሁሉ መጸለይ እንደሚገባችሁ ከነዚህ ልጆች እንደተማራችሁ አልጠራጠርም። የምትፈልጉትን ነገር እንኳን እንዲሰጣችሁ እግዚአብሔርን በጸሎት ልትጠይቁት ይገባችኋል። ደግሞ ባይሰጣችሁም አሃ ያልሰጠኝ ለካ ስለማያስፈልገኝ ነው ብላችሁ ስላልሰጣችሁ እንኳን እግዚአብሔር አምላክን ልታመሰግኑት ይገባችኋል ማለት ነው።
ልጆች ለወላጆች በቅን ታዘዟቸው። ልጆች ለወላጆች በቅን ታዘዟቸው። እንዲያተርፉላችሁ እንዲያተርፉላችሁ ከምርቃታችሁ። የአባት ምርቃት ዕድሜን ያስረዝማል። የእናት ምርቃት ዕድልን ያቃናል። እርግማናቸው ግን በከንቱ ያስቀራል። ልጆች ለወላጆች በቅን ታዘዟቸው። ልጆች ለወላጆች በቅን ታዘዟቸው። እንዲያተርፉላችሁ እንዲያተርፉላችሁ ከምርቃታችሁ። አባባ ያለንን ትእዛዙን ከሰማን የማማን ምክር በተግባር ከሰራን ታዛዥ ስለሆንን ታዛዥ ስለሆንን አምላክ ይወደናል። ልጆች ለወላጆች በቅን ታዘዟቸው። ልጆች ለወላጆች በቅን ታዘዟቸው። እንዲያተርፉላችሁ እንዲያተርፉላችሁ ከምርቃታችሁ። ይስሐቅ ለአብርሃም ስለታዘዘለት ያዘዘውን ሁሉ ስለፈጸመለት ጌታም አከበረው ጌታም አከበረው ሞቱን ሰረዘለት። ልጆች ለወላጆች በቅን ታዘዟቸው። ልጆች ለወላጆች በቅን ታዘዟቸው። እንዲያተርፉላችሁ እንዲያተርፉላችሁ ከምርቃታችሁ።
እንዲያተርፉላችሁ ከምርቃታችሁ። ስማችሁ ማነው?
ኦርቶዶክስ ተዋሕዶ።
ማን ፈጠራችሁ?
ቅድስት ሥላሴ።
ሥላሴ ስንት ናቸው?
አንድም ሦስትም።
ምን ማስረጃ አለ?
ኦሪት ዘፍጥረት ምዕራፍ 18 ከቁጥር 1 እስከ 5።
አንድነታቸው በምንድን ነው?
በአገዛዝ፣ በስልጣን፣ በመለኮት በመሳሰሉት ሁሉ።
ሦስትነታቸው በምንድን ነው?
በስም፣ በአካል፣ በግብር ነው።
የአብ ግብሩ ምንድን ነው?
መውለድ ማስረጽ።
የወልድ ግብሩ ምንድን ነው?
መወለድ ነው።
የመንፈስ ቅዱስስ?
መስረጽ ነው።
ስማችሁ ማነው?
ኦርቶዶክስ ተዋሕዶ።
ማን ፈጠራችሁ? ቅድስት ሥላሴ። ስማችሁ ማነው?
ኦርቶዶክስ ተዋሕዶ።
ማን ፈጠራችሁ?
ቅድስት ሥላሴ።
ማርያም ፊደል ናት የሁሉ መማሪያ። ማርያም
እንደምን አላችሁ ልጆች?
እግዚአብሔር ይመስገን።
አሜን። እግዚአብሔር ዛሬም ነገም የተመሰገነ ይሁን።
አሜን።
እሺ እንግዲህ ዛሬ የብዙኃን አባት ስለተባለው ስለ አብርሃም ታሪክ እንነግራችኋለን። በጽሞና አድምጡኝ። እሺ።
እሺ።
አባታችን አብርሃም ከአባቱ ከታራ ከእናቱ ከኤድና ጋር ካራን በምትባል የእስራኤል ክፍል ነው የተወለደው። የመጀመሪያ ስሙ አብርሃም ይባል ነበር። ይህም ትርጉሙ የጥቂቶች አባት ማለት ነው። አብርሃም በካራን ሲኖር አባቱ የሚተዳደረው ጣዖት ጠርቦ በመሸጥ ነበር። አገራቸውም የጣዖት መመለኪያ ወይም ማምለኪያ ነበረችና ከዕለታት አንድ ቀን አባታችን አብርሃም ጣዖቱን ተሸክሞ ወደ ገበያ ሲሄድ እንዳለ ራበው። እኛ ሲረበን የሚያበላን ማን ነው ልጆች?
እግዚአብሔር።
እግዚአብሔር ነው። ከእግዚአብሔር በታችስ የሚያበላን የሚያጠጣን ማን ነው?
ማንም።
እናትና አባቶቻችን የሉም እንዴ ልጆች? ግን ይሄ ጣዖት ሊያበላው ሊያጠጣው አልቻለም። አያችሁ፣ ስለማይሰማ ስለማያይ ስለማይነጋገር ማለት ነው። ዛሬ እኛ በሀገራችን ችግር ሲመጣብን፣ ረሃብ ሲመጣብን እንደ ክርስቲያንነታችን ልጆች ታቦት ወጥቶ ምህላ ሲደረግ ምሕረት ይደረጋል፣ ረሃብ ይጠፋል። አያችሁ። በኋላ ከፍ ካለ ተራራ ላይ ወጥቶ አባታችን አብርሃም የውሸት አምላክ የሚገዛ ብሎ ተራራ ላይ ቆሞ ገበያ ወጥቶ ተናገረ። ዛሬስ አባታችን አብርሃም ደግ ሰው ነበር፣ ምን አለ አበደ እንዴ ያሉ ሰዎችም አሉ። የውሸት አምላክ የሚገዛ አለ። ከዛ በኋላ ዓይን እያየው እያለው የሚያይ ጆሮ እያለው የማይሰማ ብሎ ያንን ጣዖት ሰባበረው። በኋላ እውነተኛውን አምላክ መፈለግ ጀመረ። ነፋስ አየ፣ ነፋስ አመልካለሁ ሲል ተራራ መጥቶ ሲገድበው አየ። ተራራውን ሰዎች ሲንዱ ሲደረምሱት አየ። ውሃን አመልካለሁ አለ። ውሃ ወደ ታች እንጂ ወይም ሽቅብ መውጣት ሲያቅተው አየ። ቀጥሎ ፀሐይን አመልካለሁ አለ። ፀሐይ ደመና መጥቶ ሲጋርዳት አምላክ አትሆንም አለ። አምላከ ፀሐይ ተናበበኒ አለ። የፀሐይ አምላክ ተነጋገረኝ ወይንም ተገለጽልኝ አምላኬ፣ ፀሐይን የፀሐይ አምላክ ፀሐይን የፈጠርክ እኔንም አልፈጠርከኝም ወይ ብሎ ተነጋገረኝ አለ። አብርሃምን ጠራው፣ ተናገረው። ሶስት ጊዜ አብርሃም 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 ከወገኖችህ ከዘመዶችህ ከለይተህ እኔ ወደማሳይህ ውጣ አለው። እንዳዘዘው አደረገ። አባታችን አብርሃም ስሙ ተቀይሮ አብርሃም ተባለ። ይህም ትርጉሙ የብዙሃን አባት አበ ብዙሃን ወይንም የብዙሃን አባት ማለት ነው። አባታችን አብርሃም ሳራ የምትባል ሚስት አግብቶ ደግሰው ነበርና በመስቀለኛ መንገድ አራት መስኮት ያሏት ድንኳን ተክሎ ያለፈ ያገደመውን ብሉልኝ ጠጡልኝ ይል ነበረ። ታዲያ በዚህ ደግነቱ ሰይጣን ቀንቶበት በአራቱ ማዕዘን ቆሞ ራሱን እየፈነከተ ሰዎችን እንቅፋት ይሆናቸው ነበረ። ወዴት ነው የምትሄዱ ብሎ ሲጠይቃቸው ወደ አብርሃም ቤት። አብርሃም እኮ የድሮ አብርሃም አይደለም፣ ይሄው እኔን ራሴን ፈንክቶ ደብድቦ አባረረኝ እያለ ወደ አብርሃም ቤት የሚሄዱትን ይከለክል ነበረ። አብርሃም ግን የእግዚአብሔር ሰው ነውና ተስፋ አልቆረጠም። አይበላም አይጠጣም ነበር እንግዳ ካልመጣ። ይህንን ደግነቱን አይተው ሥላሴ በቤቱ ገቡለት። እሱንም ሚስቱንም ሳራም ባረኳቸው። ልጅም አልነበራቸው ነበር፣ ወንድ ልጅ ሰጣቸው። ይህ የሥላሴ ቃል በኋላ የሥላሴ ቃል ሲፈጸም እንደታዘዙት ልጃቸውን ይስሐቅ አሉት። ይስሐቅ ደግ ጠንካራ ነበር። እናንተስ ልጆች ታዛዥ ቅን ትሆናላችሁ?
አዎ።
ትሆናላችሁ?
አዎ።
አዎ። ለእናንተ ትምህርት የሚሆን ነው። ከዕለታት በአንድ ቀን አባታችን አብርሃም ልጁን እንዲሰዋለት አዘዘው። እንግዲህ ልጅን ያህል ነገር ማጣት ከባድ ቢሆንም አባታችን አብርሃም የሁሉ አምላክ የሚሆን የጌታን ትእዛዝ ለመፈጸም ተዘጋጀ። ካራውን፣ ቢላውን፣ እንጨቱን አዘጋጅቶ ሞሪያ ወደሚባል ተራራ ይዞት ወጣ። ይስሐቅም ከሌላው ጊዜ የተለየ ነገር ስላጋጠመው አባቱን ጠየቀው። አባቴ ካራው፣ ቢላው፣ እንጨቱ ተዘጋጅቷል፣ መስዋዕቱስ የት አለ? ወይንም የሚታረደውስ የት አለ? አለው። አባቱም አብርሃም ልጁ ይስሐቅ እሱ እንደሚሰዋ ነገረው። ይስሐቅ ከአባቱ ካረጋዊው ጉልበት የተሻለ እያለው ሮጦ ማምለጥ የሚችል ቢሆንም የአባቱን ትእዛዝ ለመፈጸም ለመታረድ ተዘጋጀ። በመሰዊያው ላይ ሆኖ አባቴ አብርሃም የልጅ ዓይን በካና ነውና ብክን ብክን ስል ፈርተህ ከእግዚአብሔር ጋር ከምትጣላ በደረቴ አስተኛኝና በማጅራቴ በኩል ሰዋኝ አለው። አያችሁ እንግዲህ በቤታችን ልጆች ትልቁ ዳቦ ሲቆረስ ጸሎት ተደርጎ እንደ ክርስቲያንነታችን ተገልብጦ የሚቆረሰው ያንን ለማስታወስ ተብሎ እንደሆነ እግር መንገዳችሁን እንድታውቁ። እሺ?
እሺ።
አዎ። ይህንንም የአብርሃምን ታዛዥነት ያየ እግዚአብሔር ልጁ ይስሐቅን እንዳይሰዋው በዕፀ ሳቤቅ ሐረግ የታሰረ በግ አሳይቶት እሱ እንዲሰዋ ነገረው። አባታችን አብርሃም ፈንታውን ወይንም ስለተወጣ ደስ ብሎት ልጁን ይስሐቅን አቅፎ ሳመው። ከዚህ በኋላ አባታችን አብርሃም 170 ዓመት ከተቀመጠ በኋላ ከዚህ ዓለም በሞት ተለየ እላቸዋለሁ። እንግዲህ ከዚህ ታሪክ የምንማራቸው አራት ታላላቅ ቁም ነገሮች አሉ። አብርሃም ጌታውን ፈልጎ እንዳገኘው እስከ መጨረሻው ድረስ ሲያምነው እንደኖረ እናንተም ከእግዚአብሔር በቀር ሌላ አምላክ እንደሌለ እንድታውቁ፣ አብርሃም ይሰራው እንደነበረው ያላችሁን ለሌሎች ከፍላችሁ በመስጠት ጥሩዎች ብትሆኑም እግዚአብሔር በቤታችሁ እንደሚገኝና እንደሚባርካችሁ እንድታውቁ፣ አብርሃም ለጌታ እንደታዘዘው እናንተም ቤተ ክርስቲያን እየሄዳችሁ ለእናት ለአባታችሁ እየታዘዛችሁ የሚሏችሁን እየፈጸማችሁ እንድትኖሩ፣ ይስሐቅ ለአባት ለእናቱ እንደታዘዘ እናንተም ለእናት ለአባታችሁ እየታዘዛችሁ የሚሏችሁን እየፈጸማችሁ እንድትኖሩ። እንግዲህ ይህንን የሰማችሁትን ለሌሎች ሕፃናት ማስተማር እንደሚገባ እወቁ። የቀረ ነገር ካለ በቤተ ክርስቲያን ያሉ አባትን መምህራንን ጠይቃችሁ እንድታነቡ።
እሺ።
ከመጽሐፍ ቅዱስ ታሪክ አንዱ ነውና እሱን እያነበባችሁ እንድትረዱ፣ ይህንን ለሌሎችም እያስተማራችሁ ይህንን ልብ አድርጋችሁ እንድትማሩ ለሌሎች እንድታስተምሩ እግዚአብሔር አምላክ ይግለጽላችሁ። ከዚህ ቀጥሎ ልጆች አጸደ ማርያም አጭር የአማርኛ ግጥም ትገጥምላችኋለች በእናንተ በሚገባችሁ መልኩ። እሺ ልጆች፣ በጽሞና እሷን አድምጧት። እሺ ልጆች።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በድንገተኛ ሞት ወይም በበሽታ መኖር አቅቷቸው ጊዜያቸው ሲገታ፣ ወላጆች ሲለዩ፣ ሕፃናቱን ጥለው ልጆችም ሲራቡ፣ አጉራሽ አልባሽ አጥተው ዝም አንበላቸው፣ ከኛ እናግላቸው፣ በፍቅር እያየን አለን እንበላቸው። እኛ ልጆቿ ነን ወላጆች ስላሉ የምንፈልገውን ስላደረጉልን ማግለል አይገባም ወላጆች ያጡትን። ደግሞ ዋናው ነገር ልናውቅ የሚገባ ሁሉን የሚሰጠን አምላክ መሆኑን ነው። በታላቁ መጽሐፍ መጽሐፍ ቅዱስን ገልጠን ብናነበው የያዘውን ታሪክን ብዙ ያስተምረናል፣ ብዙ ይመክረናል። የተቸገሩትን መርዳት ያሳየናል። ጨካኝ ሰዎች ሳይሆን ሩህሩህ ያደርገናል። ታዛዥ ስለሆንን አምላክ ይወደናል። የምንፈልገውን ዘውትር ይሰጠናል።
አጸደ ማርያምን ቃለ ሕይወት ያሰማልን።
አሜን። ቃለ ሕይወት ያሰማልን።
ቃለ ሕይወት ያሰማልን።
አሜን። ቃለ ሕይወት ያሰማልን።
ትልቅ ደረጃ ያድርስልን።
አሜን።
እግዚአብሔር ይባርካት።
አሜን።
ወስብሐት ለእግዚአብሔር።
እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐተ ከመ ትንሥቶ ለጸላኢ ዘበቀዳሚ ፈትሕከ እስመ ነገረ ቃልከ ያበርህ ወያጠብብ ሕፃናተ ወናሁ እዝነነ ውስተ ቤትከ እስመ አቡነ ወእምነ አንተ። ወናሁ እዝነነ ውስተ ቤትከ ወናሁ እዝነነ ውስተ ቤትከ እስመ አቡነ ወእምነ እምነ ማርያም ሆይ ልጆችሽን አየሽ ሆይ፣ በቤትሽ ተሰብስበን ስምሽን እንጠራለን። ከሐና ከእናትሽ ከኢያቄም አባትሽ በግንቦት በአንድ ቀን በስለት ተወለድሽ። 3 ዓመት ሲሞላሽ ቤተ መቅደስ ሰጡሽ። ሐርና ወርቅን ፈትለሽ ውሃም እየቀዳሽ ለ12 ዓመታት ስታገለግሉሽ፣ ዓለምም ሳይፈጠር ነሽና የታሰብሽ፣ እናቱ እንድትሆኚ ወልድ አምላክ የለየሽ፣ ገብርኤልም ተልኮ ደስታን አበሰረሽ። እነሆ ትጸንሻለሽ፣ ወንድ ልጅ ትወልጃለሽ፣ ስሙንም አማኑኤል ትይዋለሽ አለሽ። የትሑታንም እናት ትሑት በመሆንሽ ይህ ቃል ይሁንልኝ ብለሽ ተቀበልሽ። እናታችን ማርያም ሆይ፣ የሕፃናት ተስፋ ነሽ፣ አይለየን ጥበቃሽ፣ እንዳንጠፋ ከደጅሽ፣ ደግፈሽን በእጆችሽ ጋርደሽንም በጥላሽ አሳድጊን በምልጃሽ።
የተወደዳችሁ ምዕመናን፣ ልጆቻችሁ ከመዝሙር ጋር ደግሞ ሃይማኖታቸውን ስነ ምግባራቸውን እንዲማሩ ያስፈልጋል። ወደ ቤተ ክርስቲያን ስትመጡ ልጆቻችሁን ይዛችሁ ኑ። ብቻችሁን ከመጣችሁ የምትሰሩትን አያውቁ፣ ወዴት እንደሄዳችሁም አያውቁም፣ ወራሾቻችሁ አይሆኑም። ስለዚህ ቤተ ክርስቲያን ስትመጡ ልጆቻችሁን ይዛችሁ ኑ፣ አሳዩአቸው፣ ስዕሉን ይሳሙ፣ ቅዳሴ ጠበል ይጠጡ፣ በእምነቱ አሻሿቸው፣ መስቀል እንዲሳለሙ አስተምሯቸው፣ የሚታጠነውን ዕጣኑን ያሽትቱ፣ ሥጋውን ደሙን ይቀበሉ፣ ቃጭሉን ይስሙ፣ ደወሉ ሲደወል ይስሙ። ካህናቸው ማን እንደሆነ፣ ቤተ ክርስቲያን ምን እንደሆነች፣ በውስጧም ምን ምን እንደሚሠራ ያጥኑ፣ ይማሩ። ወደ ሰንበቴም ስትሄዱ ይዛችኋቸው ግቡ። ወደ ደጀ ሰላሙ ዳቦውን ተሸክመው ይምጡ፣ ይማሩ። እነርሱም ነገ ይህን እንዲወርሱ የነገ ባላደራዎች መሆናቸውን እንዲያውቁ። እንዲያው ዝም ብለን ብቻ ትምህርት ሲባል ሌላ ነገር እየመሰለን ነው እንጂ ትምህርቱን እናቶቻችን አባቶቻችን አስቀምጠውልናል። ያንን መውረስ ነው ያቃተን እንጂ እነርሱ አዘጋጅተው አስቀምጠውልናል። ማህበሩ፣ ዝክሩ፣ ሰንበቴው፣ በቅዱሳን ስም በበዓል መሰብሰቡ፣ ማስቀደሱ፣ መቁረቡ፣ ቅዳሴ ጠበል መጠጣቱ፣ መስቀል መሳለሙ፣ ይህን ሁሉ አስቀምጠውልናል። ሌላ ምንም አዲስ ትምህርት አያስፈልግም ነበር። መመካት አይገባም እንጂ የሚገባ ቢሆን እኛ ከዓለም ሁሉ የበለጠ መመካት ይገባን ነበር። ምክንያቱም አባቶቻችንና እናቶቻችን ሥርዓታችንን እምነታችንን ሁሉ ሰፍረው ቆጥረው ያስረከቡን ስለሆነ ነው። እና ይህ ትውልድ ይህንን እንዳያጣ ነው አደራ የምንለው። ይህ ትውልድ ይህንን ከቀበረ በኋላ፣ ይህንን ካጠፋ በኋላ እንደገና ወደ ቤተ መዘክር ሃይማኖቱን ፍለጋ ታሪኩን ፍለጋ እንዳይሄድ ነው። ስለዚህ እምነታችሁን ሥርዓታችሁንና መንፈሳዊ ውርሳችሁን እንድትጠብቁ አደራዬ የጠበቀ ነው። እግዚአብሔር በበረከት ያትረፍርፋችሁ። ብፁዕ አቡነ ጎርጎርዮስ የሸዋ ሀገረ ስብከት ሊቀ ጳጳስ።
በሻሸመኔ ቅዱስ ጊዮርጊስ ቤተ ክርስቲያን ተገኝተው ለምዕመናን ከሰጡት ትምህርት የተወሰደ።
አነሳስቶ ላስጀመረን አስጀምሮም ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው ለዘላለሙ አሜን።